አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን አካላዊ እስትንፋስ ባህርያዊ ሕይወት ብዬ አምኜ ረድኤተ እግዚአብሔርን ጥግ አድርገን እንጀምራለን። የእናታችን የእመቤታችን የቅድስት ድንግል ማርያም የቅዱሳን አበው በረከት ከሁላችን ጋር ይሁን። ክቡር አባታችን መላከ ገነት ቆሞስ አባ ናትናኤል በአዲስ አበባ ሀገረ ስብከት አዲሱ ሚካኤል አስተዳዳሪ፣ እንዲሁም ዘማሪያን ሊቀ ዘማሪያን ቸርነት፣ ሊቀ መዘምራን ቴዎድሮስ፣ ሌሎቻችሁም እንዲሁ የተወደዳችሁ ወንድሞቻችን እህቶቻችን እንደምን ዋላችሁ? እግዚአብሔር አምላካችን በቸርነቱ በይቅርታው ብዛት ለዚህ ዕለት ለዚህ ደቂቃ ስላደረሰን ክብር ምስጋና ይግባው። ሰናይ ንብረታ ለዛቲ ሀገር። ሁለተኛ ነገሥት ምዕራፍ 2 ቁጥር 19። ሰናይ ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ መልካም ነው። እንግዲህ ባለን ጥቂት ደቂቃ ውስጥ እግዚአብሔር መንፈስ ቅዱስ ምናልባት በተረጋጋ ልቡና በመልካም ስብዕና ሆነን ካደመጥነው፣ ከተረዳነው፣ ካሰላሰልነው በጉድለታችን ላይ ሙላትን፣ በጠመመው መንገዳችን መቃናትን፣ በውድቀታችን ጽኑ መነሳትን ገንዘብ የምናደርግበት የእግዚአብሔር ቃል ነው። ምናልባት በማስተዋል ከሰማን ከተማርን። ነቢየ እግዚአብሔር ቅዱስ ኤልሳዕ በመጽሐፍ እንደተጻፈው ወናሁ መጹ ኃያላነ እስራኤል፣ ነቢየ እግዚአብሔር ኤልያስ ወደ ብሔረ ሕያዋን ሊነጠቅ በደረሰ ጊዜ የእሳት ሰረገሎች በኤልያስ ፊት በቆሙ ጊዜ ነቢዩ ኤልሳዕ የመንፈስ ቅዱስ አባቱን መምህሩን ኤልያስን ለመምሰል ኤልያስን ለማከል ሲል ከኤልያስ ፊት ቆመ። የምትለምነኝ ነገር ካለ ለምን አለ ኤልያስ። የምትጠይቀው ጥያቄ ካለ ጠይቅ አለው ኤልያስ ኤልሳዕን። ምናልባት የጎደለህ ነገር ካለ፣ የጠመመ ነገር ካለ፣ እንዲስተካከልልህ የምትፈልገው ጉዳይ ካለ ጠይቅ አለው።
ነቢየ እግዚአብሔር ኤልሳዕም እንዲህ አለ፣ ጌታዬ ሆይ ባንተ ያደረ መንፈስ ቅዱስ በእኔ ላይ እጥፍ ድርብ ሆኖ ይደርብኝ፣ ይህ ይበቃኛል አለ ነቢዩ ኤልሳዕ። እውነት ነው። የሰው ልጅ ሕያወ ባህሪ መንፈስ ቅዱስ ካደረበት በቂ ነው። እስመ መንፈሱ ለወልድ ሶበ የኀድር ላዕለ ብእሲ ይከውን ከመ ወልደ እግዚአብሔር ነው የሚለው አረጋዊ መንፈሳዊ። የአብና የወልድ የባህሪ ሕይወታቸው መንፈስ ቅዱስ ያደረበት ሰው ወልደ እግዚአብሔር ክርስቶስ በሥጋ ተገልጦ ሲሰራ የነበረውን በጎ ትሩፋት መልካም ስራን ይሰራል። ይከውን ከመ ወልደ እግዚአብሔር፣ እንደ ክርስቶስ ይሆናል፣ ክርስቶስን ይመስለዋል ይላል። መንፈስ ቅዱስ ያደረበት ሰው መንፈስ ቅዱስ የሚወደውን ስራ ብቻ ይሰራል። መንፈስ ቅዱስ ያደረበት ሰው መንፈስ ቅዱስ ያነሳሳውን መልካሙን ውዱን ነገር ብቻ ያደርጋልና ነቢዩ ኤልሳዕ ከመንፈስ ቅዱስ የበለጠ ሀብት፣ ከመንፈስ ቅዱስ ምሪት የሚቀድም ተሰጥኦ እንደሌለ ስለሚያውቅ ባንተ ያደረ መንፈስ ቅዱስ በእኔም ላይ ይደር አለ ነቢዩ ኤልሳዕ። መለመን የሚያውቅ ጻድቅ ነው። በኤልያስ አድሮ ስራ ሲያሰራው የነበረ መንፈስ ቅዱስ በኤልሳዕ ላይ አደረበት ይልና ኤልያስም በእሳት ሰረገላ ተጭኖ ወደ ብሔረ ሕያዋን ሄደ። ወነስአ ሐሜለቶ እንዳለው መጽሐፍ ነቢዩ ኤልሳዕ የኤልያስን መጎናጸፊያና ቀሚስ ተቀብሎ ተመልሶ ወደ ኢያሪኮ ሀገር፣ ወደ ኢያሪኮ ከተማ ደረሰ ይላል። ወደ ኢያሪኮ ከተማ በደረሰ ጊዜ ነቢዩ ኤልሳዕ የኢያሪኮ ሰዎች ተሰብስበው ተቀበሉት። ልክ እንደናንተ እንዲህ ተሰብስባችሁ የሚነገረውን የእግዚአብሔርን ቃል ለመስማት፣ የእግዚአብሔርን ቃል ለማድመጥ እንደተሰባሰባችሁ በኢያሪኮ ያሉ ምእመናነ እግዚአብሔር ነቢዩ ኤልሳዕን እንዲህ በአጀብ ኤልሳዕን ተቀበሉት። ነቢዩ ኤልሳዕም አንድ ቃል ተናገረ፣ እንዲህ አለ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እኔ አላበዛባችሁም። ከከተማዋ ከገባ ከደረሰ በኋላ ነቢየ እግዚአብሔር መንፈስ ቅዱስ የሸሸገውን ነገር ሳይገልጥ በዓይኑ ያየውን በጆሮ የሰማውን ነገር መመስከር ፈለገ። ሰናይ ንብረታ ለዛቲ ሀገር አለ። የዚች ሀገር አኗኗሯ መልካም ነው አለ። የዚህ አገር ልምላሜው፣ የኢያሪኮ የአየር ንብረት፣ ሰዎቹ ደጎች ናቸው። የዚህ ሀገር አኗኗር መልካም ነው፣ ደግ ነው አለ ነቢየ እግዚአብሔር ኤልሳዕ። በዚህ ጊዜ በኢያሪኮ ከተማ ያሉ ምእመናነ እግዚአብሔር ወደ ነቢዩ ወደ ኤልሳዕ ቀረብ ብለው ነቢየ እግዚአብሔር አሉት፣ ሠናይ ንብረታ ለዛቲ ሀገር በከመ ይሬኢ እግዚእነ ብለው መለሱለት። እነሱ ጌታችን አባታችን መምህራችን ኤልሳዕ አንተ እንደምታየው ይቺ ሀገር ይቺ ከተማ መልካም ናት አሉት። ነገር ግን ወማየ ብሔራሰ እኩይ፣ ነገር ግን የሀገሪቱ ውሃ መጥፎ ነው አሉት። ሕዝቡ ደግ ነው፣ መሬቱ የዘሩበትን ያበቅላል፣ እጽዋቱ ስነ ተፈጥሮው ደስ ይላል። የሀገሩ ውሃ ግን መራራ ነው አሉት። መካን የማትወልድ ከጠጣችው ሆዷን በጥብጦ አንጀቷን ቆራርጦ ይገላታል። ጤነኛ ሰው ቢጠጣው በሽተኛ ደዌያም ያረጋል። በሽተኛ ሰው ቢጠጣው፣ ደዌ ያለ ሰው ቢጠጣው ይገለዋል። የሀገሩ ውሃ መጥፎ ነው፣ መራራ ነው አሉት። እዚህ ጋር አንድ ነገር እንረዳለን። በነቢያት ትንቢት፣ በሐዋርያት ስብከት መንፈስ ቅዱስ ካስረዳቸውና ካስተማራቸው ውጪ ምንም ነገር ማድረግ እንደማይችሉ ያሳያል። ነቢየ እግዚአብሔር ኤልሳዕ በኢያሪኮ ያለውን የውሃውን ምረት አያውቅም ነበረ። ይህም መንፈስ ቅዱስ የሰወረበት ጥበብ ነው። ሁሉን አዋቂ፣ ሁሉን አድራጊ፣ ሁሉን መርማሪ፣ በአንድነቱ ምንታዌ ሁለትነት፣ በሦስትነቱ ርባኤ አራትነት የሌለው፣ አንድ ሲባል ሶስት፣ ሶስት ሲባል አንድ ብለን የምንገዛለት የምናመልከው ሥላሴ ወይም እግዚአብሔር ብቻ ነው። ሁሉን አዋቂ። በነቢያት ተከፍሎ አለ፣ በሐዋርያትም ተከፍሎ አለ፣ በቅዱሳንም ተከፍሎ አለ፣ በቅዱሳን መላእክትም ተከፍሎ አለ። ሁሉን የሚያውቅ፣ ሁሉን የሚመረምር፣ በአፍአኒ ወበውሳጤኒ ይላል። ሰው በውጭ የሰራውን በልቡናው ያሰበውን ሁሉ መርምሮ የሚያውቅ አንድ እግዚአብሔር ብቻ ነው። ነቢዩ ኤልሳዕ በኢያሪኮ ውስጥ ያለውን የውሃውን መራራነት አላወቀም ነበረ። አይደለም ነቢየ እግዚአብሔር፣ ውሃው እኮ ገዳይ ነው አሉት። ውሃው እኮ ገዳይ ነው። ውሃው እኮ ሬት ነው። የኢያሪኮ ከተማ ሕዝብ በዚህ ሬት ሬት በሚል ውሃ ተሰቃይተዋል ነው ያሉት። ምን አለ ነቢየ እግዚአብሔር ኤልሳዕ? አምጽኡ ሊተ ሐዳሰ ልሕኵተ ወደዩ ውስቴቱ ፄወ አላቸው። ምን ማለት መሰላችሁ? በሉ አዲስ ማሰሮ ጨው ጨምራችሁ አምጡልኝ አላቸው። በዚያ የነበሩ ታዛዦች ናቸው። የአባታቸውን የመምህራቸውን ቃል የሚሰሙ ናቸው። አዲስ ማሰሮ ጨው ጨምራችሁ አምጡልኝ ቢላቸው ጨው ጨምረው አዲሱን ማሰሮ አመጡለት። ውሃው ለመሆኑ ውሃው የሚመነጨው ከወዴት ግድም ነው አላቸው። የውሃው መነሻ የቱ ጋ ነው አላቸው። አንዳንድ ጊዜ የችግሩን መነሻ ማወቅ ተገቢ ነው። እኛ የሀገራችን ችግር፣ የቤተ ክርስቲያናችን ችግር ብዙ ነው። ስለ ችግሩ ከማውራታችን በፊት ችግሩ የተነሳበትን ቦታ ማወቅ ተገቢ ነው። ብዙ ጊዜ እኛ ችግሩ ላይ እንጂ የምንጮኸው ችግሩ የተነሳበት ቦታ ላይ ማድረቅ አንችልበትም። ነቢየ እግዚአብሔር ኤልሳ አዋቂ ነውና የችግሩ መነሻ የቱ ነው? ውሃው የሚመነጨው የውሃው መነሻ ነቁ የቱ ጋ ነው ብሎ ጠየቃቸው። አንድ ነገር ልንገራችሁ፣ ስራ እንዳትሰሩ፣ ጸሎት እንዳትጸልዩ፣ ከሰዎች ጋር እንዳንግባባ፣ ፍቅር እንዳይኖረን፣ አንድነት እንዳይኖረን፣ መስማማት እንዳይኖረን፣ በረከት እንዳይኖረን በመግባታችንና በመውጣታችን የሚታዩብን ድክመቶች ሁሉ መነሻቸው ምንድን ነው ብለን መጠየቅ አለብን። የኔ የድክመቴ መነሻ ምንድን ነው? ስራ እንዳልሰራ ያደከመኝ፣ ጸሎት እንዳልጸልይ ያደከመኝ፣ ወንጌል እንዳልሰማ ያደከመኝ፣ በትጋት እንዳላገለግል ያደረገኝ ችግሩ የድካሙ መነሻ ምንድን ነው ብለን የችግሩን መነሻ ማወቅ ያስፈልጋል። ብልህነት ነው ወገኖቼ። በተለይ በዚህ ሰዓት ላይ አባቶቻችን ሊቃውንቱ ተርጉመው ተርጉመው መካከል ላይ ወፈድፋደሰ ይላሉ። ይልቁንም በዚህ ሰዓት ሀገር እንዲሁ ስብስብ ውስጥ በገባችበት ጊዜ፣ ቤተ ክርስቲያንም ፈተናዋ በበዛባት ጊዜ ስለ ችግሩ ከማውራታችን፣ ስለ ችግራችን ከመጮኻችን በፊት የችግሩ መነሻ የቱ ጋ ነው ብሎ መጠየቅ ትልቅ ጥበብ ነው። ትልቅ መንፈሳዊነት ነው። ትልቅ አስተውሎት ነው። ነቢየ እግዚአብሔር ኤልሳ ያደረገው ይህንን ነው። ከነቢየ እግዚአብሔር ከኤልሳ የምንማረው ይህ ድንቅ የሆነ ጥበብ ነው። አመጡለት አለ። ውሃው ከሚመነጭበት ቦታ ቀበረው ይላል። ቀበረው። አዲሱን ማሰሮ ጨው አድርጎ ከቀበረው በኋላ ነቢየ እግዚአብሔር ኤልሳ ወደ እግዚአብሔር ጸለየ። ጸለየ። የመረረውን አጣፍጠው፣ የሚገድለውን ሕይወት ስጠው፣ የራቀውን አቅርበው፣ የማይገባውን እንዲገባ አድርገው፣ ሐዘንና ጭንቀትን አስወግድ፣ የኢያሪኮን ሕዝብና ኑሮ አስተካክል ብሎ ነቢየ እግዚአብሔር ወደ እግዚአብሔር ጸለየ። በዚህ ጊዜ እግዚአብሔር ቸር ነውና ለኤልሳ ነገረው። ወእምድኅረ ዝንቱ ኢይከውን ሞት ወሙስና አለው። ምን ማለት መሰላችሁ? ከዚህ በኋላ ይህንን ውሃ የሚጠጡ ሰዎች ሞትና ጭንጋፍ አያገኛቸውም አለው። ነቢየ እግዚአብሔር ኤልሳም እጁን ወደ ሕዝቡ አንስቶ የኢያሪኮ ሰዎች እግዚአብሔር እንዲህ ብለዋል፣ ከመዝ ይቤ እግዚአብሔር አጣምክዎ ለዝ ማይ ወወለጥክዎ እንደማለት ነው። እግዚአብሔር እንዲህ ብለዋል፣ ይህንን ውሃ ለውጬዋለሁ፣ ይህንን ውሃ ጣፍጬዋለሁ ብለዋል እግዚአብሔር። ከእንግዲህ በኋላ መካን ብትጠጣው ልጅ ትወልዳለች፣ ወላድ ብትጠጣው ትለመልማለች፣ ጤነኛ ቢጠጣው በሽተኛ ቢጠጣው ይፈወሳል፣ ጤነኛው ቢጠጣ የበለጠ ጤናው ይጠበቃል ብለዋል እግዚአብሔር ብሎ ትክክለኛ እግዚአብሔር የሚወደውን ቃል ትክክለኛውን ቃል ለሕዝቡ ተናገረ። ለሕዝቡ ተናገረ። መካኖችም ጠጡ፣ ልጅ አገኙ። የታመሙም ጠጡ፣ ከደዌያቸው ተፈወሱ። እግዚአብሔር አምላካችን እንዲህ ያለውን መልካሙን ነገር እንዲያደርግልን መልካም ፈቃዱ ይሁንልን። እስኪ እግዚአብሔርን አመስግኑ። ወደ እኛ ልምጣ። ወደ ሚስጥሩ ከመሄዴ በፊት ዛሬ ከኢያሪኮ ወንዝ በላይ መራራ የሆነ ብዙ ነገር አለ። ምናልባት ለኢትዮጵያና ለኢትዮጵያውያን መራራ የሆነው ውሃ ላይሆን ይችላል።
ምናልባት አባይ አይደለም፣ ጣናም አይደለም፣ በዚህም አዋሽ አይደለም። አዋሽ ይጣፍጣል ብትጠጡት፣ ጣናም ይጣፍጣል፣ አባይም ወፍራም ነው። ሐይቅም ብትሄዱ ውሃው ምግብነት አለው። ውሃዎች መልካም ናቸው። በእኛ ሀገር የእኛን ኢያሪኮ፣ የእኛን ሀገር፣ የእኛን ከተማ የመረራት ነገር፣ መራራ የሆነባት ነገር፣ መካኖች እንዳይወልዱ፣ ጤነኞች እንዳይኖሩ፣ በሽተኞች እንዳይፈወሱ ያደረገ መራራ ነገር ብዙ አለ። ለእኛ ለኢትዮጵያውያን መራራ ውሃ የተባለው ዘረኝነት ነው። መራራ ውሃ የተባለ አድመኝነት ነው። መራራ ውሃ የተባለው ተንኮል ነው። መራራ ውሃ የተባለው ቂም፣ በቀልና ክዳት ነው። የእግዚአብሔር ልጆች፣ መራራ ውሃ የተባለው በትዳር መካከል የሚፈጠር አለመግባባት ነው። መራራ ውሃ የተባለው ስንፍና ነው፣ አለመስራት ጠንክሮ። መራራ የተባለው አለመታመን፣ ቅንነት ማነስ፣ ከፍቅር ተሰዶ በጥላቻ መኖር መራራ ነው። ይሄ ለኢትዮጵያውያን ይሄ መራራ ውሃ ነው የመረረን። በተለይ ጎጠኝነታችን፣ ብሔርተኝነታችን፣ ልዩነታችን፣ መከፋፈላችን ለኛ መራራው ይሄ ነው። እኔ አንድ ጥያቄ ልጠይቃችሁ፣ ከቃሉ ጋር ናችሁ? አንድ ጥያቄ ልጠይቃችሁ። ምናልባት በስነ ተዋልዶ በስጋችን በቁመታችን አማራ፣ ትግሬ፣ ኦሮሞ፣ ጉራጌ እንል ይሆናል። እኔ አንድ ጥያቄ ልስጣችሁ፣ ወደ ቤታችሁ ይዛችሁት የምትሄዱት ነፍሳችን ሀገሯ ወዴት ነው ነው። የኛ ነፍስ፣ የእያንዳንዳችን ነፍስ ሀገሯ ብሔሯ ማን ነው ነው ትልቁ ጥያቄ። ነፍስ ብሔር አላት ይሆን ነፍሳችን? ይሄ ለእናንተ የቤት ስራ ልስጣችሁ እንድታጠኑ። ሰው የነፍሱን ብሔርተኝነት ካወቀ ስለ ስጋው ብሔርተኝነት ልዩነትና መከፋፈል አይደንቀውም። መነሻ ቃል ቅዱስ ጳውሎስ ለፊልጵስዩስ ሕዝበ ክርስቲያን ምዕራፍ 3 ቁጥር 18 ላይ እንዲህ ይላቸዋል፣ ንሕነሰ ሀገርነ በሰማይ ይላቸዋል። እኛ ግን ሀገራችን በሰማይ ነው ይላል። በየት ነው ይላል? ወንዶቹ ተናገሩ እንጂ ሀገራችን በየት ነው? በሰማይ። የነማን ሀገር ነው ሀገራችን ብሎ የጠራው? በሰማይ ላለው ለእግዚአብሔር ሀገር ብሔር የለው፣ ጎሳ የለው፣ ቋንቋ የለው። ሀገራችን በሰማይ ነው ያላቸው በበጉ ደም የታጠቡ፣ ጽድቅና ቅድስናን የተጎናጸፉ፣ ንስሐ ገብተው ሕገ እግዚአብሔርን ትእዛዘ እግዚአብሔርን ጠብቀው በምድር ላይ 130 60 ያማረ መልካም ፍሬ ያፈሩ፣ በክርስቶስ ፊት በውርደት ያይደለ በክብር፣ በጨለማ ያይደለ በብርሃን የተገለጡ ናቸው። ለእኛ መራራው ነገር ይሄ ነው። ለእኛ መራራው ነገር ይሄ ነው። መንፈሳዊ ሰው የሚለካው በህብረተሰቡ መካከል ያለውን መራራውን ነገር ማጣፈጥ ነው። ነቢየ እግዚአብሔር ኤልሳ እንደ ኢያሪኮ እንደተቸገሩት አብሮ አዘኝተኛ ሆኖ መቀመጥ አልፈለገም። እርሱ መንፈሳዊ ስለሆነ እርሱ የእግዚአብሔርን ቸርነት ያውቃል። እግዚአብሔር ትርግናው፣ ጥበቃው፣ መግቦቱ ትልቅ እንደሆነ ስለሚያውቅ እንደ ምዕመናን እግዚአብሔር ቁጭ ብሎ ስለ ችግሩ ማውራት አልፈለገም። መንፈሳውያን ሰዎች የሚለዩት ስለ ችግሩ ከማውራት በፊት ችግሩን መቅረፍ ነው የሚወዱት። ችግሩን ማራቅ ነው ስራቸው። ለዛ ነው የክርስቶስ አገልጋይ የሐዋርያት በኩር ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ቁጥር 16 ላይ ተመልከቱ፣ እንዲህ ይላቸዋል። እስመ ጸሎተ ጻድቅ ትክል ወታሰልጥ ይላቸዋል። የጻድቅ ሰው ጸሎት ኃይልን ታደርጋለች ይላል። የጻድቅ ሰው ጸሎት ግዳጅን ትፈጽማለች፣ ኃይልንም ታደርጋለች ይላል። እውነት ነው። የጻድቁ የናቡነ ገብረ መንፈስ ቅዱስ፣ የጻድቁ የናቡነ ተክለ ሃይማኖት፣ የጻድቁ የናቡነ መድኃኒነ እግዚእ፣ የጻድቁ የናቡነ ጴንጠሌዎን፣ የጻድቁ የናቡነ አረጋዊ ጸሎት ግዳጅ ይፈጽማል። አያችሁ፣ ኃይልን ታደርጋለች። ምናልባት ለዚህ ሰዓት የደረስነው በእነዚህ ቅዱሳን ጸሎት ይሆናል። የእግዚአብሔር ልጆች፣ ነቢየ እግዚአብሔር ኤልሳዕ መራራውን ውሃ ጣፈጠ። ዛሬም በሀገራችን መራራውን ነገር የሚያጣፍጡ ሰዎች እግዚአብሔር ያብዛልን። ወደ ምስጢሩ ልልና ትምህርቴን ልጠቅልል። አዲስ ማሰሮ ብሎ ጨው ያለው ነቢየ እግዚአብሔር ኤልሳዕ ለምሳሌ ይመቸኝ ብሎ ነው። አዲስ ማሰሮ ብሎ የተናገራት እመቤታችን ቅድስት ድንግል ማርያም ናት። አዲስ ይላታል እመቤታችን ድንግል ማርያምን፣ ንጽሕተ ንጹሐንን፣ ቅድስተ ቅዱሳንን አዲስ ይላታል። አዲስ ማሰሮ ይላታል። ማሰሮነቱን ላቆየውና እመቤታችንን ስለምን አዲስ አላት ከተባለ ዓለም ከተፈጠረ ለ5500 ዘመን ሰው ሁሉ በኃጢአት ሲያዝ፣ በበደል ሲያዝ፣ መርገመ ሥጋ መርገመ ነፍስ ሲጸናበት፣ እመቤታችን ግን ወኢረኩሰት በምንትኒ ይላታል። እምዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እምጽቡር ጽሩየ ገብራ ይላታል። እመቤታችን ግን ከእናቷ ማኅፀንም ንጽሕት፣ ከተወለደች በኋላ ንጽሕት፣ አምላክን በመጽነሷ ጊዜ ንጽሕት፣ አምላክን ከወለደች በኋላ ንጽሕት፣ ዛሬም ንጽሕት፣ እስከ ዕለተ ምጽአት ንጽሕት፣ ከዕለተ ምጽአት በኋላም በአዝማነ መንግሥተ ሰማያት ንጽሕት ናት። ንጽሕናዋን ሲያይ አዲስ ይላታል። ሰው ሁሉ በኃጢአት አሮጌ ሲሆን፣ በኃጢአት ብልየት ሲያገኘው፣ እመቤታችን ግን አዲስ ፍጥረት ይላታል። ማሰሮ እመቤታችን ምሳሌ ነው። እመቤታችን መራራውን ውሃ ያጣፈጠውን ጨውን የያዘው ማሰሮ ነው። ይህንን ዓለም ከመርገመ ሥጋ ከመርገመ ነፍስ ያነጻ፣ መራራውን ዓለም ያጣፈጠ፣ ገዳዩን ዲያብሎስ የገደለ፣ በመስቀል ትክዛው ድል የነሳ የአካላዊ ቃል እናቱ እመቤታችን ማሰሮው ናት። መራራውን ያጣፈጠው ጨው ነው። የሰውን ሁሉ መራራ ሕይወት ያጣፈጠ፣ በሲኦል ወድቆ በእግረ አጋንንት ተቀጥቅጦ መኖርን ያጠፋ ያሳለፈ፣ ሰላም ለክሙ በሚለው ሰላም ለእናንተ ይሁን አስታረቅኳችሁ ከራሴ ጋራ ባለው ሕያው ቃል ዓለሙን ሁሉ የታረቀ የአብ አካላዊ ቃሉ ኢየሱስ ክርስቶስ እርሱ ጨው ነው። ጨውን የያዘችው ማሰሮዋ ድንግል ማርያም ናት። ኢትዮጵያዊው ሊቅም ቅዱስ አባ ሕርያቆስ እንዲህ ይላል፣ ስለ ጨው ሲናገር ማሰሮ ውስጥ ስለ አለው ጨው፣ መራራውን ስላጣፈጠው ጨው፣ ገዳዩን ስለገደለው ጨው ሲናገር አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታቱ እንዲህ ብሎ ያነሳዋል። እንዲያውም ዜማ ሁሉ አለው። ፄው ብሎ ያነሳል። ዘአጣሞ ለልብሱ ውእቱ ኢየሱስ ክርስቶስ ይላል። አልጫውን ዓለም ያጣፈጠ ኢየሱስ ክርስቶስ ነው ይላል። አልጫ ሕይወታችንን እርሱ በቸርነቱ ያጣፍጠው። ታዲያ ነቢየ እግዚአብሔር ኤልሳዕ ለምሳሌ እንዳደረገው ሁሉ እኛም ጨውን ይዞ ማሰሮውን ሰብሮ መጓዝ አያስፈልግም። ለመራራው ጉዳይ፣ ላልተቃናው ጉዳይ፣ ለጎደሎው ጉዳይ ጨው ብቻ ሳይሆን ማሰሮም ያስፈልጋል። ነቢየ እግዚአብሔር ኤልሳዕ ማሰሮውን ብቻ አይደለም ጨውንም ጨምሯል። ጨው ብቻ አይደለም ማሰሮውንም ይዟል። እርሱ ጥንተ ብሉይ ማሰሮውን ከጨው ጨውን ከማሰሮው ሳይለይ መራራውን ሁሉ እንዳጣፈጠ እኛ ደግሞ በእመቤታችን ቃል ኪዳን ተመክተን ልጇን ወዳጇን ፈጣሪዋን ኢየሱስ ክርስቶስን በቸርነቱ ተማምነን አልጫ ሕይወት ይጣፍጣል ማለት ነው። ሰናይ ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ መልካም ነው እንዳለው ኢትዮጵያ ሀገራችን አየሩ ጥሩ ነው፣ ውሃው ጥሩ ነው፣ መሬቱ ጥሩ ነው፣ እጽዋቱ ጥሩ ናቸው፣ ስነ ተፈጥሮ መልካም ነው። እኛ ግን ከፍተናል፣ እሬት እሬት ብለናል። መጣፈጥ አለብን። አዎ መጣፈጥ አለብን። የጎበጠው መቅናት አለበት። የጎደለው መሙላት አለበት። የጠመመው ቀጥ ማለት አለበት። የማይጸልየው መጸለይ አለበት። የራቀው መቅረብ አለበት። ፍቅር የራቀው ፍቅር ሊይዝ ይገባል። በጥላቻ ያለው ወንድሙን ሊወድ ይገባል። በእኛ ምክንያት ሀገሪቱን መራራ እንዳናሰኛት እርሱ በቸርነቱ ይርዳን። የቅዱሳን አምላክ ስላስተማረን ክብር ምስጋና ይግባው። ይቆየኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።